የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በአማራ ክልል ባህር ዳር ከተማ ከ330 ሚሊዮን ብር በላይ ወጪ የሆነበትን የግብርና ምርቶች ማቀነባበሪያ መዳረሻ ገበያ ስራ ለማስጀመር እየተሰራ እንደሚገኝ የክልሉ የመዳረሻ ገበያዎች ኢንተርፕራይዝ አስታውቋል። የገበያ መዳረሻዎቹ መስፋፋት የመሸጫ ቦታ እጥረትን ከማቃለል ባለፈ ለግብይት ስርዓቱ ሕጋዊነት ከፍተኛ ሚና እንደሚኖረው ነጋዴዎች ተናግረዋል። ራሄል ፍሬው ተጨማሪ አላት።
አምራቾች፣ አስመጭና ላኪዎችን ከቸርቻሪ ነጋዴዎችና ተጠቃሚው ሕብረተሰብ ጋር በቀጥታ ማገናኘትን በማለም በመንግስት የልማት ድርጅትነት የተመሰረተ ነው የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ገበያ ኢንተርፕራይዝ። ኢንተርፕራይዙ በ336 ሚሊዮን ብር ወጪ በባህር ዳር ከተማ ያስገነባው የገበያ ማዕከል ግንባታው በ2012 ዓ.ም ቢጠናቀቅም ወደ ስራ መግባት ሳይችል ቆይቷል። የኢንተርፕራይዙ ዋና ስራ አስኪያጅ አቶ ተዋቸው ወርቁ የገበያ መዳረሻው ስራ ለመጀመር የዘገየበትን ምክንያቶች ይጠቅሳሉ።
አንዳንድ ያልተሟሉ ነገሮች ነበሩ። መብራት አልገባም ነበር። አሁን ነው መብራት የገባ። ለምሳሌ ሽንት ቤት አልነበረም። አሁን ቅርብ ጊዜ ነው እኛ ሽንት ቤት ያሰራን። እነዚህ የጎዳደሉ ነገሮችን ስናሟላ ቆየን። ስራ ልናስጀምር ስንል ያው በገጠመን የአሸባሪ ጦርነት ምክንያት ተፈናቃዮችን ሲያስተናግድ ቆየ። አሁን ከሚቀጥለው ሰኞ ጀምሮ ከጽዳት ጀምሮ የዚህ ቀለም የማስቀባቱን አንዳንድ የጎደሉ ልማቶችን የማሟላቱን ስራ ኢንተርፕራይዙ ይሰራል። በቅርብ ቀን ስራ እንጀምራለን።
የገበያ መዳረሻ ወደ ስራ ባለመግባቱ በገበያው ላይ የሚታየው የተበላሸ የግብይት ስርዓት እድሜ ከማግኘቱ በላይ ሀገርና ሕብረተሰብን ተጎጂ ማድረጉን የገለጹት ኃላፊውም ኢንተርፕራይዙ የተቋቋመለትን ዓላማ ለማሳካት እየሰሩ መሆኑን ይገልጻሉ።
በዋናነት ከግብይት ስርዓቱ ህዝቡን ተጠቃሚ ማድረግ ዓላማ ነው ያለው። ሁለተኛው ዓላማ ይህ የልማት ድርጅት ከአስመጪዎች፣ ከላኪዎች፣ ከአከፋፋዮች፣ ከዩኒዮኖችና ከማህበራት ከሁሉም የገበያ ተዋንያን ጋር አብሮ ስለሚሰራ ወደ ውጭ የሚላክ ብዙ ምርት አለው የአማራ ክልል። ስለዚህ ከላኪዎች ጋር በተቀናጀ መልኩ አብሮ ሰርቶ የውጭ ምንዛሪ ማሳደግ ነው ሁለተኛ የተቀመጠለት ዓላማ።
ገበያ መዳረሻውን ስራ ለማስጀመርም ኢንተርፕራይዙ ከነጋዴው ማህበረሰብ ጋር መክሯል። የገበያው ስራ መጀመር የነበረባቸውን የመሸጫ ቦታ ችግር ከማቃለል ባለፈ በግብይት ስርዓቱ የገጠማቸውን ችግር የሚቀርፍ መሆኑንም ነጋዴዎች ይገልጻሉ።
ብር ኑሮሽ ቦታ አጥተሽ የምትሰቃይበት ነገር ነው። በጣም ብዙ ችግር ያለ ይህን የገበያ አዳራሽ ከፍቶ ትልቅ ወጪ አውጥቶ በተመጣጣኝ ዋጋ በመስጠቱ ትልቅ ችግርን ይቀርፋል ብዬ አስባለሁ። ሁለተኛ ደግሞ ግልጽ የሆነና open የሆነ አዳራሽ ስለሆነ ምርት የሚደበቅበትም የሚልበትም ነገር የለም።
አምራቹና ሻጩ ከተገናኘ ለህብረተሰቡ የሚቀርበው ነገር ግልጽ ነው ማለት ነው። ግልጽ ነው ማለት ነው። ስለዚህ እነዚህ ነገሮች sustain ማድረግ የነጋዴውም ችግር ነው፣ የመንግስትም ችግር ነው። ችግሩ ለመፍታት ምንድነው? ቁርጠኛ መሆን። ቁርጠኛ ከሆነ ደግሞ እያንዳንዱን ነገር ለህብረተሰቡ የማያገለግልበት ነጋዴው ህብረተሰብ ምንም ምክንያት የለም።
የክልሉ የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ገበያ ኢንተርፕራይዝ የገበያ መዳረሻ በ25 ሄክታር ላይ ያረፈና በሶስት ምዕራፎች የሚገነባ ሲሆን ሲጠናቀቅም የንግድ መደብሮች፣ ማቀነባበሪያዎች፣ መጋዘኖች፣ የምርት ጥራት ደረጃዎች መስጫ ላቦራቶሪዎች፣ የምድር ሚዛንና የማበጠሪያ ድርጅቶችን የሚይዝ ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ኢትዮጵያ ባለፉት 8 ወራት ከወጪ ንግድ 2.52 ቢሊዮን የአሜሪካን ዶላር ገቢ ማግኘቷን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሕዝብ ተወካዮች ምክር ቤት በአምስተኛ መደበኛ ጉባኤው የሚኒስቴሩን የ8 ወራት እቅድ አፈጻጸም ገምግሟል። ሪፖርቱን ለምክር ቤቱ ያቀረቡት የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ በተጠቀሱት ወራት ከዘርፉ 2.77 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ እንደነበርና አፈጻጸሙም የእቅዱን 91% መሆኑን አብራርተዋል። በ8 ወራቱ የተገኘው ገቢ ከአምናው ተመሳሳይ ወቅት ገቢ አንጻር የ20% ብልጫ አሳይቷል ነው ያሉት። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልትሰጠን በስፍራው የምትገኘው ሪፖርተራችን ወይንሸት ደጀኔ እየጠበቀችን ነው የምትገኘው። ወይንሸት እንደምን ዋልሽ? እስኪ በሪፖርቱ የተነሱ ዋና ዋና ጉዳዮች ምንድን ናቸው? ከዚሁ ጋር ተያይዞም በተለይም የኑሮ ውድነቱን ላይ የተቀመጡ አቅጣጫዎች ካሉም አጠር አድርገሽ ብትገልጭልን።
አመሰግናለሁ ሁናቸው። ስድስተኛ የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባውን አካሂዷል። አንተም እንደገለጽከው የንግድና ቀጠናዊ ትስስር ሚኒስቴር የ8 ወር የአፈጻጸም እቅድ ሪፖርቱን አቅርቧል። በሪፖርቱም ላይም ባለፉት 8 ወራት 2.7 ቢሊዮን ዶላር ለማግኘት ታቅዶ 2.5 ቢሊዮን ዶላር መገኘቱን ገልጿል። ከወጪ ንግዱም የላቀ አፈጻጸም ያለው የግብርና ዘርፍ ነው ተብሏል። ይህም 1.75 ቢሊዮን ዶላር የሚሆነውን ይሸፍናል። ባለፉት 8 ወራት የኑሮ ውድነቱን ለማርገብ የንግድና ቀጠናዊ ትስስር ሚኒስቴር ሰሯቸው ካሉት ስራዎች መካከል ኑሮ ውድነቱን ለመቅረፍ መንግስት የውጭ ምንዛሪ መድቦ በተለይም የዘይት ድፍድፍ ድፍድፍ በማስገባት የሀገር ውስጥ አምራቾች 103 ሚሊዮን ሊትር ዘይት በማምረት ለህብረተሰቡ እንዲሰራጭ አድርጓል። የስንዴ ፍላጎትን በማሟላት ረገድም 1 ሚሊዮን ኩንታል 4 ሚሊዮን ኩንታል ግዢ ተፈጽሞ 1.5 ሚሊዮን ኩንታል ለማሰራጨት ታቅዶ 670 ሺህ ኩንታል ስንዴ ለህብረተሰቡ ተሰራጭቷል ብሏል። ከዚህ በተጨማሪ በፍራንኮ ቫሉታና በዲያስፖራ አካውንት ከቀረጥ ነጻ እንዲገቡ በፈቀደው መሰረት የተለያዩ ምርቶች ገብተው ለህብረተሰቡ ተሰራጭተዋል። በሪፖርቱ በርካታ ሀሳቦች ተነስተዋል። በሪፖርቱ ላይም ያጋጠሙ ችግሮች እንደነበሩ ተጠቅሷል። ከነዚህም መካከል የቁም እንስሳት በዋጋ ዝቅተኛ መሆን፣ የኮንትሮባንድ ንግድ መስፋፋት፣ በየቦታው የተቋቋሙ ኬላዎች ለሸቀጦች ዋጋ መናር እንደ ምክንያትነት ተጠቅሷል። ከምክር ቤቱ አባላትም የተለያዩ ጥያቄዎች ተነስተዋል። ከጥያቄዎች ውስጥም በተለይም በሀገሪቱ ከጊዜ ወደ ጊዜ የኑሮ ውድነት እየጨመረ መምጣቱና ሚኒስቴር መስሪያ ቤቱ በ8 ወራት ሰራዋቸው ያሉት ስራዎች ምንድን ናቸው? ህገወጥ ደላሎችን በመቆጣጠር ረገድም በአርሶ አደርና በሸማቹ መካከል ያሉ ደላሎችን በመቁረጥና ቀጥታ የገበያ ትስስር እንዲኖር ምን ተሰርቷል የሚል ጥያቄዎችን አቅርበዋል። በተለይም ከሰሞኑ የግንባታ እቃዎች እንደ ሲሚንቶ፣ ብረት፣ ቆርቆሮ የዋጋ ጭማሪ አሳይተዋል። በተለያዩ ማደያዎች የነዳጅ ፈላጊዎች ተሰልፈው ይታያሉ። ምንድን ነው ምክንያቶቹ? ለምንድን ነው መቅረፍስ ያልተቻለው? የሚሉ ጥያቄዎችን አንስተው ሚኒስትሩ ማብራሪያ ሰጥተዋል። በተለይም ከነዳጅ ጋር በተያያዘ መንግስት ከ3 ቢሊዮን ዶላር በላይ ወጪ አድርጎ ወደ ሀገር ውስጥ አስገብቶ ከ50% በታች ለህብረተሰቡ እየሰጠ ይገኛል። ነገር ግን የጎረቤት ሀገራት በኢትዮጵያ ካለው ዋጋው ትንሽ ወደድ ስለሚል ከዚህ በኮንትሮባንድ እየወጣ እንደሚሸጥም ገልጸዋል። ይህንን ታዲያ ወደፊት ይህንን ለመቅረፍ የዋጋ ማሻሻያ ይደረጋል ብለዋል ሚኒስትሩ። የኑሮ ውድነቱ ከዚህ የባሰ እንዳይሆን ወይም ደግሞ ኑሮ ውድነቱ እንዳይጨምር በተለይም ዝቅተኛ ማህበረሰብ የህዝብ ትራንስፖርትን የሚጠቀሙትን ድጎማ ያደርጋልን ብለዋል። በተለይም ደግሞ ኢትዮጵያ ከአጎዋ መሰረዟ በአመት 258 ሚሊዮን ዶላር እንድታጣ ቢያደርጋትም የሚኒስቴር መስሪያ ቤቱ በአዳዲስና ነባር ገበያዎችን በማፈላለግ ገበያዎችን የማጠናከር ስራ እየሰራ ነው ተብሏል። ህገወጥ ደላሎችንም ህገወጥ ነጋዴዎችንም በመቆጣጠር ረገድ ሚኒስቴር መስሪያ ቤቱ እርምጃዎችን እየወሰደ ይገኛል። ከዚህም ባለፈ ደግሞ በተለያዩ ክልሎች ጉምሩክ የማያውቃቸው ኬላዎች ነን በሚል ገመድ እየዘረጉ ኬላዎች ነን በሚል የሸቀጦች ዋጋ ንረት እንዲከሰት የሚያደርጉት ላይ ከክልሎች ጋርና ከተለያዩ ባለድርሻ አካላት ጋር ተቀናጅቶ ስራዎችን እየሰራ መሆኑን ገልጸዋል። ከዚህ ባለፈ ደግሞ አሁን በገበያው ላይ የሚታየውን የዘይት አቅርቦት እጥረትን ለመቅረፍ መንግስት ግዢ ፈጽሞ ወደ ሀገር ውስጥ እያስገባ እንደሚገኝና ከአርሶ አደሩ ጋር በቀጥታ ትስስር በመፍጠር የኑሮ ውድነቱን ለመቀነስ የተለያዩ ስራዎችን እየሰራ እንደሚገኝም ሚኒስትሩ ማብራሪያ ሰጥተዋል። ከዚህ በተጨማሪ ደግሞ ለተመልካቾቻችን ሰፊ መረጃዎችን በማታ ዜና እወጃችን የምናደርስ ይሆናል። አመሰግናለሁ ናቸው።
ወይንሸት ደጀኔ በቀጥታ መስመራችን ተገኝተሽ ላደረስሽን መረጃ ከልብ አመሰግናለሁ። መልካም ቀን ይሆንልሽ። በመርካቶ ምናለሽ ተራ የሚከናወነው ያገለገሉ ቁሳቁሶች ግብይት አማራጭ የገበያና የስራ ዕድል እየፈጠረ እንደሚገኝ ገዢዎችና ሻጮች ተናግረዋል። በየሳምንቱ እሁድ በሚደረገው የጎዳና ላይ ግብይት በመደበኛው ገበያ የማይገኙ ተፈላጊ ቁሳቁሶች በአነስተኛ ዋጋ ለሽያጭ ይቀርቡበታል ተብሏል። ቅድስት ማሞ በቦታው ቅኝት አድርጋ የሚከተለውን ዘገባ አዘጋጅታለች።
እሁድ ጠዋት ብዙዎች እዚህ ቦታ ላይ መጥተው ግብይት ይፈጽማሉ። ምን የተለየ ግብይት ኖሮ ነው በዕለተ እሁድ እዚህ የተሰባሰቡት? ነጋዴዎችንና ሸማቾችን አናግረናል።
ካውያ፣ የቻይና plate፣ stove፣ የተለያየ ባትሪዎች ጠግኜ እሸጣለሁ። የተበላሸባቸው ሰዎች ካመጡ ይሰራሉ። ሰርቼ እሰጣቸዋለሁ። ዋጋ ምንም አይልም። አሁን አሮጌ እቃዎችን ተወዷል። በፊት ቅናሽ ነበር። እንደ አቅሙ ነው የሚገዙ።
ሆነ ብለው የሚመጡ ሰዎች ባለሙያዎች አሉ። የኤሌክትሪክ ባለሙያዎች ይመጣሉ። የተለያየ ሰው ይመጣል። እዚህ ዋጋው ግፋ ቢል ከሱቅ በጣም የወረደ ነው። አሁን ይሄ ቁርጥራጭ ገመድም ይሸጣል። አሁን የተለያየ ነገር ቦርድም ኩሽኔት ይሸጣል። ግፋ ቢል ሱቅ ላይ 100 ብርም ሊሆን ይችላል። እዚህ 15 ብርም 30 ብርም ይገኛል። እኛ አሁን እዚህ ከብረታ ብረት ላይ ለቅመን ነው የምናወጣው። ከቆራሌው ከሚያመጡት ላይ ነው ለቅመን እንገዛለን። የሚጠጋገነውን እንጠግንና ከዛ ወደ ህብረተሰቡ እናንተ እንላለን። ሞክረን ነው የምንሸጠው። በጣም እኔ አሁን የሁለት ልጆች አባት ነኝ። ልጆቼ የማስተዳድረው በዚህ ነው። እሑድ ቀን ከሰኞ እስከ ቅዳሜ እቃውን እንሰበስባለን እየዞርን ከቆራሌዎች ሲያመጡ እንገዛለን። አስተካክለን ቅዳሜ ምናምን እናስተካክልና የሚታጠበውን አጽድተን አምጥተን እዚህ ገበያ ላይ እናወጣለን።
የተለያዩ የኤሌክትሮኒክስ እቃዎች የተገኘውን እቃ ማንኛውም ለምሳሌ አሁን የሌለ እቃ ነው። ሶስት አይነት አገልግሎት አለ። ምስማር ትነቅላለች፣ መዶሻ፣ መቁረጫ ሁላ አላት። የተለያየ አገልግሎት ከዚህ የምናገኘው እቃ ደግሞ ጥሩ፣ እኛ ጥሩ አስተካክለን ደግሞ ትንሽ የጎደለውን አሟልተን ጥሩ ስራ ላይ እናውለዋለን። ፈላጊም አለን። ከገበያ ካለው አሁንም ቢሆን ከባለሱቆቹ የዚህ እቃ ይበልጣል።
እኔ ስቶፍ ልገዛ መቼ ነው ስቶፍ ተበላሽቶብኝ እኔ ሰው ነግሮኝ ነው የመጣሁት እና ይኸው ገዛውና ልሄድ ነው ወደ ቤቴ። አስሞክሬ አስፈትሼ ነው የገዛሁት። ይሄ 3.50፣ ይሄ ደግሞ በጣም ልዩነት አለው። ይሄ ይሻላል ብቻ።
ሞተር ሳይክል ሰራተኛ ነኝ እኔ። አንዳንድ ጨለማ በሚሆንበት ጊዜ timing ይሄ ነገር መጠበቂያ ግንባራችን አድርገን ሞባይል ከመያዝ ይሄኛው ይጠቅመናል፣ መጠበቂያ ይጠብቅልናል ማለት ነው። ይሄ አዎ፣ ይሄ ደግሞ ምንድነው ለሞተር ሳይክል ይሄ ደግሞ ካንዴላ መጥረጊያ ማለት ነው። ካንዴላ እንጠርግበታለን። ሲቆሽሽ ካንዴላ እንደ እንትን እንጠርግበታለን። ይሄንን አዎ፣ ይሄንን እስከ ድንጋዩ 80 ብር ገዛሁት። ይሄን ደግሞ 50 ብር ገዛሁት። አዎ፣ ሱቅ ላይ ጠይቀን ነበረ። አሁን ይሄ 100 ብር ምናምን ነገር ድረስ ይሄዳል። ይሄ አሁን ይሄም በ50 ብር ነው የገዛሁት። በጣም ይጠቅመናል። አቅምም በእንትን ባለ እሁድ እሁድ መጥተው እዚህ በጣም ርካሽ ነገር አለ።
የምናለሽ ተራ የእሁድ ገበያ ሞቅ ደመቅ እያለ እስከ 6 ሰዓት ከዛም አለፍ ሲል እስከ 8 እና እስከ 10 ሰዓት እንደሚቆይ ነጋዴዎቹ ነግረውኛል። በዚህ ቦታ ላይ ይህንን ከመሰለው በትንሹ ሊገኝ ይችላል ብለን ከማናስበው የቡና መፍጫ ክዳን ጀምሮ እስከ ትልልቅ ጄኔሬተር ድረስ በሺ የሚቆጠር ብር እስከሚያወጣ እቃ ድረስ ይገኛል።
የሩሲያና ዩክሬንን ጦርነት ተከትሎ በአውሮፓና መካከለኛው ምስራቅ ሀገራት የነዳጅና የምግብ ሸቀጦች ዋጋ በከፍተኛ መጠን መጨመሩ ተገለጸ። በአውሮፓ ሀገራት ያለው የዋጋ ንረትም ወደ 7.5% አድጓል ተብሏል። ይህም በታሪክ ከፍተኛው ሆኖ ተመዝግቧል። በሩሲያ ላይ በርከት ያሉ ማዕቀቦች መጣላቸው በሌሎች የዓለም ሀገራት ላይም ከፍተኛ ተጽዕኖ እየፈጠረ መሆኑ ተነግሯል። ለአብነትም ከሩሲያ ምርቶችን በስፋት በምታስገባው ጀርመን የሸቀጦች ዋጋ ከ20 እስከ 50% ጭማሪ አሳይቷል። በበርካታ የመካከለኛው ምስራቅ ሀገራትም በጦርነቱ ምክንያት ከሩሲያና ዩክሬን የሚገባው የስንዴ ምርት በመቀነሱ በባህላዊ ምግቦች ላይ የዋጋ ጭማሪ መከሰቱም ተነግሯል። ይህም በዓለም አቀፍ ደረጃ ከፍተኛ የዋጋ ንረት እንዲፈጠር ምክንያት እየሆነ መምጣቱን የዘገበው ሲጂቲኤን ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።